ሰላም ሰላም፣ እንዴት ናችሁ? አንዲት እናት ልትወልድ የፈለገችውን ልጅ ጾታ መወሰን እንደምትችል ታውቃላችሁ? ያ ማለት ምን ማለት ነው? አንድ እናት ሴት ልጅ መውለድ ከፈለገች ሴት፣ ወንድ ልጅ መውለድ ከፈለገች ደግሞ ወንድ እንዲሆንላት ማድረግ እንደምትችል ማለት ነው። እንግዲህ ብዙ ጊዜ አይታችሁ ከሆነ እናቶች ሴትም ወንድም መውለድ ይፈልጋሉ። ግን ብዙ ጊዜ ተመሳሳይ ጾታ ይወልዱና የቤተሰብ ምጣኔያቸው ይበላሻል። ወይ ወንድ ወንድ ይወልዱና ሴት እስከሚያገኙ ድረስ በርካታ ወንዶችን እየወለዱ ቤቱን ወንድ በወንድ ያደርጉታል። ወይም ደግሞ በተደጋጋሚ ሴት ልጆችን እየወለዱ ወንድ ልጅ እስኪያገኙ ድረስ በርካታ ሴት ልጆችን እየወለዱ ቤቱን ሴት በሴት ያደርጉታል ማለት ነው። So በተለምዶ እንግዲህ እናቶች ሁለት ወንድ ሁለት ሴት ቢኖራቸው ደስ ይላቸዋል። ብዙዎች የሚመኙት እንደዛ ነው። ስለዚህ አንዲት እናት የምትወልደውን ልጅ ጾታው እንዴት መወሰን ትችላለች? ዛሬ በዚህ ቪዲዮ የምንወያየው በዚህ ጉዳይ ይሆናል ማለት ነው። ስለዚህ ወደ ዋናው point ኣችን ከመግባታችን በፊት ልታውቋቸው የሚገቡ ቁልፍ ቃላቶች ይኖራሉ። So መጀመሪያ እንግዲህ ልናውቃቸው የሚገቡ ቁልፍ ቃላቶች ይኖራሉ። የመጀመሪያው chromosome ወይም ደግሞ ሀብለ በራሂ ይባላል። እንዲሁም ደግሞ ovary ወይም ጉብሪት፣ ውጻት ወይም ደግሞ ovulation፣ fallopian tube ወይም ደግሞ ቦየ እንቁልጢ ምናምን የሚባሉ ቃላቶች አሉ። Biological term ኦች ናቸው። ስለዚህ እነሱንም በደንብ እያወቅን ነው ይህን ነገር የምንመማረው ማለት ነው። So መጀመሪያ እንግዲህ ክሮሞዘም ወይም ደግሞ ሀብለ በራሂ ምንድን ነው? ክሮሞዘም እንግዲህ የሚገኘው ሴል ውስጥ ነው። ሴል ወይም ህዋስ የሚባል ነገር አለ እንግዲህ በሰውነታችን ውስጥ። ሴል ማለት smallest and functional unit of life ተብላችሁ ባዮሎጂ ላይ ተምራችኋል። ስለዚህ ህዋስ ወይም ሴል ማለት የአንድ ህይወት መሰረት ነው። So በውስጡ ብዙ organelle ኦችን ወይም ደግሞ ንዑስ ህዋሶችን ይዟል። ከነዛ መካከል ለምሳሌ እንደነ ribosome፣ endoplasmic reticulum፣ Golgi apparatus፣ mitochondrion፣ nucleus ምናምን የሚባሉ ነገሮችን ታውቃላችሁ። So nucleus ውስጥ እንግዲህ ክሮሞዘም የሚባል genetic material አለ። ይህ ክሮሞዘም እንግዲህ የተሰራው ከዲኤንኤ እና ከፕሮቲን የተሰራው። So በውስጡ 46 ክሮሞዘሞችን ይዟል የሰው ልጅ ሴል ውስጥ ማለት ነው። እንግዲህ እያንዳንዱ ሴል ላይ 46 ክሮሞዘሞች አሉ ማለት ነው። ወይም 23 pair ወይም ጥንዶች ማለት ነው። ከ23ቱ pair ኦች ሁለቱ ጥንድ XX ወይም ደግሞ XY ተብሎ represent ይደረጋል ወይም ይወከላል። XX ከሆነ ሴትነትን የሚወክል፣ XY ከሆነ ደግሞ ወንድነትን የሚወክል ክሮሞዘም ነው ማለት ነው። ይሄ እንግዲህ ምን ተብሎ ይጠራል? Somatic body cell ብለን እንጠራዋለን። So አብዛኛው ሴሎቻችን ለምሳሌ muscle cell ሊሆን ይችላል፣ skin cell፣ liver cell፣ በርካታ ሴሎች 46 ክሮሞዘም ወይም ደግሞ 23 pair ይዘዋል ማለት ነው። Except gonads። Gonad ማለት የመራቢያ አካላችን ላይ ያሉ ሴሎች ማለት ነው። ለምሳሌ የወንዶች ላይ sperm cell ላይ ወይም ደግሞ ነባዘር ህዋስ 23 single የሆኑ ክሮሞዘሞችን ብቻ ነው የያዘ። የሴት ልጅ መራቢያ አካል ወይም ደግሞ ጉብሪት ላይ ያለው እንቁላል ደግሞ 23 single chromosome ይይዛል። ስለዚህ ከሴቷ 23 ክሮሞዘም ከወንዱ 23 ክሮሞዘም በአንድ ላይ የሆነና 46 ክሮሞዘም ይኖረውና ጽንሰቱ ይፈጠራል፣ ወንድ ወይም ሴቱ ነው ማለት ነው። ስለዚህ እዚህ ጋር እናት እንዴት ነው ጾታው መወሰን የምትችለው? አሁን እዚህ ጋር ለመወሰን ውጻት የሚባለውን ወይም ደግሞ ovulation የሚባለውን ነገር ማወቅ መቻል አለባችሁ። ስለ ክሮሞዘም ማወቅ መቻል አለባችሁ። Chromosome any cell ላይ ያለ ክሮሞዘም 46 ወይም ደግሞ 23 ጥንድ ወይም ደግሞ 23 pairs of chromosome ብለናል። Gonad ላይ ወይም ደግሞ እነዚህ testis ላይ የሚመረተው የወንድ የመራቢያ ሴል ወይም ደግሞ sperm cell የምንለው 23 ክሮሞዘሞችን single chromosome ብቻ ይዟል። ሴቷ እንቁላል ላይ ደግሞ 23። ከ23ቱ ክሮሞዘም እንግዲህ 22ቱ chromosome autosome ተብለው ይጠራሉ። Autosome ማለት የዛን ሰውዬ ማንነት ኮፒ አድርጎ የያዘ ማለት ነው። አንዷ ክሮሞዘም ግን ጾታን የምትወስን ነች። ለምሳሌ እሴቷ እንቁላል ላይ ያለችው አንዷ chromosome X chromosome ነች። እንግዲህ እሷ ጾታን ምንጊዜም ሴትነትን ብቻ ነው የምትወስነው እንጂ ሌላ አትወስንም። ወንድ ጋር ያለው ግን either X ወይም ደግሞ Y የሚባል ክሮሞዘም አለ። ይህ X and Y chromosome ጾታን በትክክል ይወስናል። ለምሳሌ ከወንዱ ሴል ላይ ወይም ደግሞ sperm cell ላይ የምትለቀቀዋ ሴል በውስጧ X chromosome ከያዘች የሚወለደው ሴት ነው የሚሆነው። Y chromosome ን የያዘ sperm ከሆነ ደግሞ ወይም ነባዘር ከሆነ ደግሞ ወንድ እንዲወለድ ይሆናል ማለት ነው። Okay፣ ስለዚህ አሁን እንዴት መወሰን እንደምችል ከመግባታችን በፊት ስለ menstrual cycle እናውራ ወይም ደግሞ ስለ ወር አበባ ዑደት። So የሴቶች እንቁላል እንግዲህ ጉብሪት ወይም ደግሞ ovary የሚባለው ቦታ ላይ ያድጋል። Okay፣ እዛ አካባቢ ላይ ነው የሚያድገው። እንዲያድግ የሚያደርግ እንግዲህ ሆርሞን አለ፣ Follicle stimulating hormone የሚባል ሆርሞን አለ። Egg mature እንዲሆን ያደርጋል ማለት ነው ሰዓቱን ጠብቆ። ከዛ ካደገ በኋላ፣ mature ከሆነ በኋላ ከዛ ቦታ ለቆ ወደ fallopian tube ወይም ደግሞ ወደ ቦየ እንቁልጢ እንዲጓዝ ይሆናል ማለት ነው። እንዲጓዝ ወይም ደግሞ ከጉብሪት እንዲወጣ የሚያደርገው ሌላ ሆርሞን አለ። Luteinizing hormone ይባላል። ይህ ሆርሞን የዳበረን እንቁላል ወይም mature የሆነን እንቁላል ከ ovary ወደ fallopian tube release እንዲደረግ ወይም እንዲለቀቅ የሚያደርግ ሆርሞን ነው። ይሄ ውጽአት ይባላል። እንግዲህ release መደረጉ ወይም ደግሞ ovulation ይባላል። The release of ovum ወይም ደግሞ mature የሆነ egg from the ovary to fallopian tube፣ ወደ fallopian tube ከ ovary ወጥቶ መሄድ እሱ ውጽአት ወይም ደግሞ ovulation ይባላል ማለት ነው። So ወዴት ሄዶ ይጣበቃል? Fallopian tube ላይ ሄዶ ይቀመጣል ማለት ነው። ይቀመጥና እዛ ጋር የወንድ ዘር ካገኘ zygote ወይም ጽንስ ይፈጠራል። ካላገኘ ግን ይሄ የዳበረው ማህፀን፣ ማህፀን by the way ይዳብራል። ልጅ ለማሳደግ ምናምን ያ ቦታ መዳበር መቻል አለበት። የወንድ ዘር ካላገኘና ጽንሰት ካልተፈጠረ ያ ነገር ይፈራረሳል። ይፈራረስና ምን ይሆናል? ደም ሆኖ በየወሩ ይወጣል ማለት ነው። እሱ menstruation ወይም ደግሞ period ብለን በተለምዶ የምንጠራው ማለት ነው፣ ወይም የወር አበባ የምንለው ይሆናል። ነገር ግን እዚህ ጋር menstruation አይከሰትና zygote ወይም ደግሞ ጽንስ ይፈጠር ብለን ብናስብ፣ because የሚወለደው ልጅ ወንድ ወይም ሴት የሚሆነውን ነገር ለመወሰን ስለፈለግን ማለት ነው። ስለዚህ እዚች ጋር ovulation መቼ ነው የሚከሰተው? በየስንት ጊዜው ነው የሚከሰተው ካል በየ14 ቀኑ ወይም ደግሞ የመጀመሪያው የወር አበባ በታየ በ14ኛው ቀን ovulation ወይም ደግሞ ውጻት ይካሄዳል። እንግዲህ በ average አንድ ሴት በየ28 ቀኑ ነው period የምታየው። ነገር ግን ከዛ በላይም የሚያዩ ይኖራሉ። Average ኡ ነው። ለምሳሌ በ30 ቀን፣ በየ30 ቀኑ የምታይ ከሆነ በ16ኛው ቀን ውጻት ይካሄዳል። በየ32ኛ ቀኑ period የምታይ ከሆነ በ18ኛው ቀን ውጻት ወይም ደግሞ ovulation ይካሄዳል። ስለዚህ አሁን የምናወራው just በ14ኛው ቀን ወይም ደግሞ በየ28 ቀኑ የምታይን ሴት በ14ኛው ቀን ውጻት ይካሄዳል ብለን እንደምድም። አሁን እንግዲህ ግልጽ ለማድረግ ያክል አንድ ሴት መስከረም 1 ቀን የወር አበባ ብታይ አንድ፣ ሁለት፣ ሶስት፣ አራት እስከ አምስት አካባቢ እያየች ነው የምትቆየው። 14ኛው ቀን ወይም መስከረም 14 ላይ ውጻት ይካሄዳል። ከ ovary ወይም ደግሞ ከእንቁላል ማምረቻዋ ወደ fallopian tube ወይም ደግሞ እርግዝና ወደሚከሰትበት ቦታ እንቁላል move ያደርጋል። እሱ ነው ውጻት የምንለው። ከዛ በኋላ እሱ ከተከሰተ በኋላ የወንድ ዘር የሚያገኝ ከሆነ ጽንስ ይፈጠራል። ስለዚህ የሚፈጠረው ጽንስ ሴት ወይስ ወንድ? እዚህ ጋር ተመልከቱ። ሴትና ወንድን determine ለማድረግ ወይም ደግሞ ለመወሰን የ X እና የ Y chromosome ን character ወይም ባህሪ እንይ። Y chromosome በ weight ቀላል ነው፣ light weight ነው። በ size smaller ነው ከ X አንጻር ማለት ነው። ከዛ ደግሞ በጣም faster ነው፣ ፈጣን ነው ሲጓዝ፣ ልክ ሲለቀቅ faster ነው ወይም ፈጣን፣ ግን ደግሞ weaker ነው፣ ደካማ ነው። ስለዚህ ሴቷ ማህፀን 3 ቀን ብቻ ነው መቆየት የሚችለው። X chromosome on the other hand ክብደት ትልቅ ነው ከ Y አንጻር ስናየው፣ size ኡም ትልቅ ነው። Speed ኡ slower ነው ከ Y chromosome አንጻር፣ strong ነው። ስለዚህ ሴቷ ማህፀን ላይ 5 ቀን ድረስ የመቆየት እድል አለው ማለት ነው። Okay፣ ስለዚህ አሁን ሁለት point ኦችን እንያዝ። ሁለት point ኦችን ስንል አንደኛ speed ኡን፣ ሁለተኛ የቆይታ ጊዜውን። Speed ፈጣን ማን ነው? Y chromosome። Slower ማን ነው? X chromosome። Strength ስናይ ደግሞ X chromosome strong ስለሆነ 5 ቀን ይቆያል። And Y chromosome weaker ስለሆነ ደግሞ 3 ቀን ብቻ ይቆያል ማለት ነው። ስለዚህ የቆይታ ጊዜያቸውና speed ኡን በመጠቀም ነው ሴትና ወንድን determine ማድረግ የምችል አንድ እናት ማለት ነው፣ ልጇ ወንድ እንዲሆንላት ወይም ሴት እንዲሆንላት ማድረግ የምችለው። ስለዚህ አሁን አንድ ወንድና አንድ ሴት sexual intercourse ቢያደርጉ ከወንዱ የሚለቀቀው አንዴ ejaculate ኡን ወይም ደግሞ አንዴ ተረጭቶ የሚሄደው ዘር 1587 terabyte ያክል data የያዘ ነው። ከዛ ሁላ ዘር ወይም ከዛ ሁላ ንባ ዘር ወይም sperm መካከል zygote ን ለመፍጠር ወይም ጽንስን ለመፍጠር የምታስፈልገው አንድ single የሆነች sperm cell ነች። ይችም 37.5 ሜጋባይት ያክል data ይዛለች። ይቺ እንግዲህ ይቺ cell either X chromosome ን ይዛለች ወይም ደግሞ Y chromosome ን ይዛለች። X chromosome ከያዘች የሚፈጠረው ሴት ይሆናል።
Y chromosome የያዘች sperm ከሆነች ደግሞ ወንድ ይፈጠራል ማለት ነው። Because የሴቷ X አለ፣ የወንዱ X አለ፣ XX ሴት ማለት ነው። አሁንም Y chromosome ከተለቀቀ የወንዱ Y አለ፣ የሴቷ X አለ፣ XY ወንድ ይሆናል ማለት ነው። ስለዚህ ተመልከቱ፣ ውጻት የሚካሄደው በ14ተኛው ቀን ነው ብለናል። አንድ ሴት በ14ተኛው ቀን ውጻት በተካሄደ ወይም ደግሞ ovulation በተካሄደባት ቀን ብታደርግ ወንድ የመወለድ እድሉ ሰፊ ነው። ለምን ካል በዛ ቀን የሚለቀቀው ዘር በፍጥነት ወይም high speed ያለው Y chromosome የያዘው sperm ስለሆነ፣ ስለዚህ ቶሎ ብሎ እንቁላሉ ጋር የሚደርሰው Y chromosome ን የያዘ sperm cell ነው ማለት ነው። ስለዚህ Y chromosome የያዘ sperm cell እንቁላሉ ላይ ገባ ማለት ወንድ ተፈጠረ ወይም ወንድ ልጅ ሆነ ማለት ነው። ሴትንስ እንዴት መውለድ ይቻላል? ወይም ደግሞ ሴት እንዲፈጠር እንዴት ማድረግ ይቻላል? ተመልከቱ። ውጻት የሚካሄደው በ14ተኛው ቀን ነው ብለናል። ከ14ተኛው ቀን 4 ወይም 5 ቀን ቀደም ተብሎ ግንኙነት ቢደረግ አስቡ። ውጻት አሁን በ14 ቀን ነው የሚደረግ ብለናል። አሁን መስከረም እንደ ምሳሌ ወስደናል። መስከረም 1 ይዞ እስከ 14 ያለውን መስከረም 10 ቀን አንድ እናት ግንኙነት ታድርግ። ከዛስ መስከረም 10 አይደለ? 10፣ 11፣ 12 Y chromosome 12ተኛው ድረስ ይቆይና እስከ 12 ቀን ድረስ ይቆይና ይሞታል። 3 ቀን ብቻ ስለሚቆይ ማለት ነው። ከዛስ X chromosome የያዘ sperm cell ግን ተጨማሪ 2 ቀን ይቆያል። ስለዚህ Y chromosome ሞቷል። X chromosome የያዘ sperm cell ብቻ ነው የሚቀረው ማለት ነው ማህፀን። So ከ2 ቀን ቆይታ በኋላ ovulation ተካሄደ፣ ውጻት ማለት ነው። ስለዚህ ሲጠብቅ የነበረው የወንድ ዘር እንቁላል አገኘ ማለት ነው። ምን አይነት ዘር ነበረ? X chromosome የያዘ። ስለዚህ የሴቷ X chromosome የያዘ እንቁላል መጥቷል። የወንዱ Y ማን ነው X chromosome የያዘ sperm ሂዷል። ተገናኙ፣ zygote ተፈጠረ ወይም fertilization ተፈጠረ። So ጠቅላላ ሳደርግላችሁ አንድ እናት ወንድ ልጅ መውለድ ከፈለገች በ ovulation time ወይም ደግሞ ውጻት በሚካሄድበት time በ14ተኛው ቀን ግንኙነት ካደረገች ወንድ የመውለድ እድሏ ሰፊ ይሆናል። ሴት መውለድ ከፈለገች ግን ውጻት ከመካሄዱ ከ3 ቀን በፊት ማለት ከ4ና ከ5 ቀን በፊት ማለት ነው። ስለዚህ ልክ 4 ቀን ሊቀረው ሲል ወይም ደግሞ በዘጠነኛው ቀን ወይ በ10ኛው ቀን ግንኙነት ብታደርግ ሴት የመወለድ እድሉ ሰፊ ይሆናል ማለት ነው። ስለዚህ በዘጠነኛው ቀን ወይም ደግሞ በ10ኛው ቀን፣ አሁን ዘጠነኛው ቀን 10ኛው ቀን ስላችሁ ከየት ጀምሮ ነው ካላችሁ የመጀመሪያ period ካየችበት ቀን ጀምሮ እንበልና መስከረም 15 ልታይ ትችላለች የመጀመሪያዋን። ስለዚህ 15፣ 16 ምናምን ብላችሁ 10ኛው ቀን ወይም ዘጠነኛው ቀን። ይሄ ለምንድን ነው? ሴት ለመውለድ። እንዲሁም ደግሞ ውጻት የሚካሄድበት በ14ተኛው ቀን፣ ያ ማለት እንግዲህ መስከረም 15 አይታ ከሆነ 16፣ 17 እያላችሁ 14 ቀን ደምሩበት፣ 29 ማለት ነው። መስከረም 29 ላይ ቢደረግ ወንድ የመወለድ እድሉ ሰፊ ይሆናል። Probability ው ሰፊ ይሆናል ይለናል ሳይንሱ ማለት ነው። Thank you very much። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።